ልጆች
አቤት።
ልጆች
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየሽኝ፣ እንኳን ደህና ቆየሽኝ። በጣም አሪፍ።
ስለዚህ ስማቸውን ይንገሩና።
ከዛ
የትምህርት ቤቴ ዮአስ፣ የቤቴ ጉቴ።
ቆይ መጀመሪያ የትምህርት ቤቱ ዮናስ ማን?
ዮአስ ውብሸት።
ዮአስ ነው?
አ።
የዋስ ዮአስ።
ዮአስ። አ።
ዮአስ ዮአስ ጌታቸው።
አይደለም፣ ዮአስ ውብሸት።
ውብሸት።
ዮአስ ውብሸት።
ውብሸት።
የቤቱ ደግሞ ጉቱ።
አ።
ጉቴ ነው ጉቱ?
ጉቴ።
ጉቴ።
ምን ማለት ነው ጉቴ?
ጉቴ አጎቴ ማለት ነው እ?
አጎቴ።
አይደለም አይደል?
በቃ በቃ በኋላ እናቱ ስትመጣ ትነግረናለች አይደለ?
እሺ በጣም አሪፍ። ልዕልቲቷ ማን ነው ስምሽ?
ሊሊያን።
እ?
ሊሊያን።
ሊሊያ።
ሊሊያ።
ሊሊያን።
ሊሊያን።
አዎ።
ሊሊያን ማን?
ሊሊያን ቴድሮስ።
ሊሊያን
ቴድሮስ።
ኧረ እባክሽ wow!
ቴድሮስ ቴድሮስ ቴድሮስ። ጉቱ ጉቴ ግን አልነገርከንም። እድሜን ስንት ነው?
4።
አራት።
አራት አራት አራት።
አራት።
አሪፍ አሪፍ አሪፍ።
አራት።
ሊሊያ ስንት ዓመትሽ ነው?
5።
5።
አምስት። ማንተስ አባቴ?
ኢዮስያስ ኤፍሬም።
ኢዮስያስ ኤፍሬም።
ኢዮስያስ ኤፍሬም።
እሺ ስንት ዓመቱ ነው ኢዮስያስ?
ስንት ዓመትሽ?
ብሏል።
5።
አምስት።
አምስት አምስት።
እሺ ዛሬ ጋስት ሞል ሄዳችሁ ነበረ? ተጫወታችሁ በደንብ? ደስ ይል ነበረ?
አ።
ቆንጆ ጊዜ አሳለፋችሁ?
አ።
በጣም ጥሩ። ከማን ጋር ነው ዛሬ እዚህ የመጣችሁት?
እኔ ከብሩክ።
ብሩክ እናትህ አክስትህ ማናት? ብሩክ
ብሩክ ግን ወንድ ነው መሰለኝ አይደል?
ወንድ ነው እንዴ? ብሩክ እንዴ?
አዎ።
ብሩኬ okay።
እሺ።
ብሩክ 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 አባትህ ነው?
አይደለም።
ምንድን ነው? እሺ ምን ንገረና።
ብሩክ።
በቃ ብሩክ ብሩክ ነው እንዴ?
አጎትህ ነው
አይደለም።
እንዴ? እሺ ወንድም ነው?
አይደለም።
እሺ ምንድን ነው? እሺ
ብሩክ።
በቃ ብሩክ ነው አልኩህ እኮ አልሰማም ብለኸኝ ነው እንጂ።
ብሩክ ነው።
እሺ ሊሊያንዬስ ከማን ጋር ነው የመጣሽው?
ከአክስቴ ጋር።
አክስትሽ ማን ነው የምትባለው? ስሟ?
ማን ነው ስሟ?
አክስቴ ነው ስሟ?
በቃ አክስቴ ነው የምንላት ስትመጣ አክስቴ እንላታለን።
እሺ ከአክስቴ ጋር። እሺ ኢዮስያስዬስ?
እመቤት።
እመቤት። እመቤት ማን?
እመቤት።
እመቤት ነው የምትላት? ማሚ አትላትም፣ እማዬም አትላትም። ኧረ እሺ እመቤት ብሏል።
እመቤት። ስለዚህ አሁን ወላጆቻችሁን ወደዚህ እንጠራና ከነሱ ጋር ደግሞ እንተዋወቃለን አደለ?
አ።
እንጥራቸው አደለ? ወላጆች እንኳን ደህና መጣችሁ። ብሩኬ ታዲያ ወንድ ነው አላልሽም ነበር
ኧረ መጀመሪያ ስሟን እንስማ።
እኮ?
ማን እንበል?
እሺ ስሜ ዮርዳኖስ ንጉሴ።
ዮርዳኖስ።
አመሰግናለሁ።
ከብሩኬ ጋር እኮ መጥተዋለን።
አዎ ያመጣው ያጎቱ አዎ ጠዋት ይዞት
መጀመሪያ በጣም አሪፍ።
በቃ ብሩኬ ብሩኬ ነው አለ እኮ አስጨነቀው እንዴ።
አዎ እሺ
ከዛ የሊሊያንስ እናት አይደል?
የሊሊያን።
እናት ያስታውቃል።
ትመሳሰላላችሁ በጣም ዛሬ እያየሁ መልካችሁ በጣም ልጆች።
እናት መሆን ያስታውቃል።
ስሜ ሶኒያ መኮንን ይባላል። ሶኒያ መኮንን
ሶኒያ መኮንን።
ሶኒያ መኮንን።
የሊሊያን እናት።
እመቤት ሹሜ የዮሲያስ ኤፍሬም እናት።
አንድ አይነቶች ናችሁ ዛሬ እንደው በእናቶቻቸው የወጡት ልጆቹ በእውነት አንድ አይነት።
እናት የሚገርም አንድ ትመሳሰላላችሁ።
አዎ እናት።
ግን ኢዮስያስ ግን እመቤት ነው የምላት አለኝ እና እመቤት ብሎ ነው የሚጠራሽ?
እኛ
አይ አይደለም፣ እናቴ ደስ እንዳለ።
እናቴ ነበረ እኮ የምትላት አይደል? ረሳኸው? አሁን አስታወስክ? እሺ ወላጆች እንኳን ደህና መጣችሁ።
በጣም አሪፍ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ልጆቻችሁ እንግዲህ ከኛ ጋር ዛሬ ቆንጆ ቆይታ ነበራቸው። እንዴት አገኛችኋቸው?
ደስተኛ ናቸው። እንግዲህ ከምናየው አንጻር ደስተኛ ናቸው በጣም።
ምንም
እኛ እንደውም ይደክማቸዋል ብለን ነበር፣ ግን still
ደስተኛ ናቸው።
Energy ያቸው ጥሩ ነው አይደለ?
ጥሩ ነው።
ልጆች ልጆች እናንተ ውጭ እየተጫወታችሁ ከእናቶቻችሁ ጋር ብንቆይ ምን ይመስላችኋል?
አቤት። አቤት።
በክብር እስቲ ወደ ውጭ ወደ ጨዋታ ቻው እያላችሁ bye bye፣ ቻው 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 ቻው።
ቻው እያላችሁን ቻው በሉና፣ ቻው በሉን እንጂ በቃ ቻው ሳትሉን።
ጎበዞች ወላጆች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን።
ዛሬ እንግዲህ ያው ከልጆቻችሁ ጋር አሪፍ ቆይታ አድርገናል።
ትንሽ ደግሞ ከእናንተ ጋር ቆይታ እናደርጋለን። ልጆቻችሁ ቤት እንግዲህ ከእናንተ ጋር ሲሆኑ ምን አይነት ባህሪያት አላቸው? ልጆቻችሁንስ እንዴት ትገልጿቸዋላችሁ?
ዮአስ ምን አይነት ልጅ ነው? ምንም ግድ የለሽ ነው ማለት አይጨነቅም። ደስተኛ ነው ሁል ጊዜ። ትምህርቱ ጋርም ሲማር ምንድነው ያለውን ነገር የሚያውቀውን ነገር ያደርጋል። ካላወቀ ምንም ዝም ነው የሚለው። በቃ ምንም እንትን ደንታ አይሰጠውም ምንም እና relax የሚያደርግ ልጅ ነው።
በጣም አሪፍ። ሊሊያና?
ሊሊያን ያው በቤት ውስጥ በጣም ዝምተኛ ነች። ብዙም ሰውን አትቀርብም። ግን በጣም በቃ treatment ቷ በጣም ይለያል። ለቤተሰቦቿ ያላት ፍቅር፣ በትምህርቷ ላይ ደግሞ በጣም ጎበዝ ተማሪ ነች።
በጣም አሪፍ። እሺ፣ የስ።
ዮሲያስ ጥሩና እርግት ያለ ልጅ ነው። በቤት ውስጥ ግን በጣም ረባሽ ነው። ሲወጣ ነው ሲወጣ ጸጥ ያለ ልጅ ነው።
ሲወጣ ነው ጸጥ የሚለው።
ቤት ውስጥ ግን በጣም ረባሽ ነው። ጎበዝ ተማሪ ነው። ጥሩ ልጅ።
ያው ዛሬ እንግዲህ ከኛ ጋር ቆንጆ ቆይታ አድርገዋል፣ ተጫውተው ነበረ። ያው ሲጫወቱ ደግሞ በዛ ውስጥ አንዳንድ ነገሮችን እንጠይቃቸዋለን እና የመጀመሪያው ልጆቻችሁን የጠየቅናቸው ምንድን ነው፣ ይሄ የአንገት ሐብል፣ የጆሮ ጌጥ፣ የእጅ ጌጥ፣ ሰዓት መሸጫ ሱቅ ወሰድናቸውና ለእናቶቻችሁ gift ግዙላቸው ቢባል ወይ መግዛት የምትፈልጉት የቱን ነው ብለን አስመረጥናቸው። የነበሯቸው ምርጫዎች ምንድን ናቸው? የጆሮ ጌጥ አለ፣ የአንገት ሐብል አለ፣ የእጅ ጌጥ አለ፣ ሰዓት አለ። ስለዚህ ከነዚህ ውስጥ የትኛውን መርጠው የሚገዙላችሁ ይመስላችኋል ልጆቻችሁ? ኢዮስያስ የትኛውን የሚገዛ ይመስልሻል? ኢዮስያስ
ዮሲያስ ሰዓት ስለምወድ ሰዓት ይመስለኛል።
ሰዓት የሚገዛልሽ ይመስልሻል?
አዎ።
እሺ፣
ሊሊያንስ?
ጆሮ ጌጥ ትል ይመስለኛል።
ጆሮ ጌጥ።
ጆሮ ጌጥ። እሺ፣
ዮአስ ሰዓት ይመስለኛል። ምክንያቱም እኔም ስጦታ የሰጠሁት ሰዓት ስለሆነ ምናልባት ለሱ ከዚህ በፊት ሰጥቼዋለሁ።
ለሱ? ኧረ እባክሽ በ4 ዓመቱ።
ብድሩን የማይመስልስ ወንድ ልጅ ይባላል አይደል? ስለዚህ ሰዓቱን ገዝቶ ይሰጣል አይደል?
ሰዓት። አዎ።
በጣም አሪፍ። በጣም
ልጆች ምን ይላሉ?
ምን ይላሉ? አብረን ዮዋስን አይተን እንመለሳለን።
ለማሚ አሁን ማለት ነው የሆነ ጌጣጌጥ ግዛላት ብትባል ከ bracelet ከዚህ፣ ከሰዓት ከዚህ፣ ከዚህ ደግሞ ከአንገት ሐብል የቱን መርጠህ ትገዛላታለህ? ከዚህ ደግሞ ከጆሮ ጌጥ
ይቺ።
እሷን ትገዛላታለህ?
ተናግሬያለሁ። ወንድ ልጅ ተወልዶ
ካልሆነ እንደ ሰዓቱ ነው።
እንደ አባቱ ነበር። ዛሬ ግን አይ ብድሩን ካልመለሰ ተብሏል እና በትክክል ተመልሷል።
እዚህ ጋር እንደ ሰዓቱ ሆኗል።
እሺ፣ በሁለተኝነት የሊሊያን።
እሺ ቀጥሎ የምናየው
ወይኔ ሲያምር በጣም ያምራላ። ይኸውልሽማ አሁን ለማሚ ስጦታ ግዢላት ብትባይ ማለት ነው ከዚህ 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 ጆሮ ጌጥ አለ፣ የአንገት ሐብል አለ፣ ብዙ ነገር አለ የሚያማምር አይደለ? የቱን ትመርጭላታለሽ ለማሚ? ጆሮ ጌጥ፣ የአንገት ሐብል። ጎበዝ ልጅ።
ስትሄድ ጆሮ ጌጥ መስሎ ነበረ።
እኔ መስሎኝ ነበረ። የአንገት ሐብል አይ ተለቅ ያለውን የመረጠችው ይመስለኝ።
አስቀየሰች ነገሩ። አዎ ለእናቷ ቆቅ ትክክል።
ቆቅ የቆቅ መረቅ ይባላል እንደዚህ ያለ ልጅ። አንቺ ተሳሳትሽ እንጂ እሷ የአንገት ሐብል ነው የመረጠችልሽ። ለማንኛውም
እሺ፣ በሶስተኛ የኢዮስያስን እናያለን።
ሲያምር የሌለ ነገር የለም። እዚህ ጋር bracelet አለ፣ መስቀል አለ፣ የአንገት ሐብል አለ። እኔ የምልህ አሁን ለማሚ ማለት ነው ስጦታ ግዛላት ብትባል ከዚህ ከሰዓት ከዚህ ከዚህ የቱን ትመርጥላታለህ? ሰዓት። ጎበዝ ልጅ።
ሰዓት ነበር አይደል ያልሽው?
የእናቱን ምርጫ ያውቃል። አይገርምም?
አይገርምም?
አዎ በጣም አሪፍ።
ሰዓት wow፣ የሚገርም ነው።
እሺ እንግዲህ ወደ ሁለተኛው ጥያቄ ስናልፍ
ከጥያቄው በፊት ግን ዳኒ አንድ ነገር መጠየቅ ፈልጌ ነበር።
እሺ፣ በደስታ።
ክረምት ላይ ቤታችሁ ውስጥ ብዙ ጊዜ በቆሎ ይጠበሳል፣ የተቀቀለ ድንች ይበላል። ክረምት ላይ የሚደረጉ ነገሮች አሉ አይደል? የምናደርጋቸው ቤታችን ውስጥ። እናንተ ቤታችሁ ምን ታደርጋላችሁ?
እኛ ቤት ውስጥ በቆሎ አይጠፋም፣
አይጠፋም አለ
አይጠፋም።
እኛ ቤት ውስጥም እንደዛው በቆሎ ይቀቀላል።
አለ ቅቅል ነው።
ቅቅል።
አዎ እናንተ ቤት በጣም ታታሪ ናችሁ ማለት ነው። እሺ በቆሎ አለ።
አለ በቆሎ አለ። አዎ።
ተቆልቶ ነው ወይስ በጥብስ መልክ?
ጥብስ ነው።
ጥብስ ነው። እነ ዮዋስ ቤትስ
አሁን አሁን አለ።
ይቆላል።
ይቆላላል? በጨው ደግሞ አቤት እሷ እንዴት አሪፍ እንደሆነ።
ግን አሁን አሁን አላለሽም?
እኔማ ስገባ እየጠበቀኝ ነው።
አንዴ እዚህ አምጡልን፣ እዚሁ ጠብሰን። እሺ፣ ያው ሉላ የተንደረደረችበት ምንድን ነው? የበቆሎ ቆርቆንዳ ልጆቹን ታሳያቸዋለች። አጫዋቿ ካሳየቻቸው በኋላ በትክክል ቆርቆንዳ ነው ይላሉ ወይስ አይሉም?
ምን ይላሉ? ወይ ደግሞ
ምን ይላሉ?
አያውቅም።
ምን ይላል?
የሚያውቀው አይመስለኝም። አላውቅም የሚል ይመስለኛል።
አላቅም ነው የሚለው።
አዎ።
እሺ ሊሊያንስ?
አይ፣ አላቅም ነው የምትለው።
አላቅም ነው የምትለው። Wow። እሺ ዮአስስ?
ቆርቆንዳ ብሎ አይመልስም፣ ግን በቆሎ ሊል ይችላል።
ስለዚህ መልሱ ምን ይሁን?
በቆሎ።
በቆሎ ይላል። እሺ ልጆቹ ምን ይላሉ?
ልጆቹ ምን ይላሉ?
በመጀመሪያ የምናየው የሊሊያንን ነው።
ይሄ ምንድን ነው?
በቃ።
የበቆሎ ምን?
የበቆሎ።
ጎበዝ ልጅ ንገሪኝ። ምንድናት? የበቆሎ ምንድን ነው?
የሚመጣ።
የሚመጠጠው ሌላ ስም የለውም?
የበቆሎ ከዛ ምን እንደገባኝ ታውቃለህ?
የሚመጠጥ
ቅቅል እንደሚበላ ገባኝ። ለዛ ከቅቅሉ በላይ የሚጣፍጠው በዚህ ሲመጠጥ ነው ቆሮቆንዶ።
አዎ፣ ጨውነት ስላለው እሱን እንትን እንመጠው ነበር ልጆች ሆነን።
አዎ አዎ። ስለዚህ አታውቀውም ብለሽ ነበር፣ አላወቀችው። ቀጣይ ደግሞ የኢዮስያስ ነው።
አታውቀውም? ታውቀውም? ንገረኛ ባፍህ። ጎበዝ ልጅ ምንድን ነው? ይኸኛ እኔን ወደዚህ ንገረኝ ጎበዝ ልጅ። አታውቀውም?
አያውቀውም።
እንዲህ በቆሎን ካወቀ ይበቃል እንጂ ቆሮቆንዶ የኔ ጌታ ምን እንዳለበት አሁን።
የሚገርም ነው። እሺ፣
እሺ የመጨረሻው የኢዮአስ ነው አይደለ?
ይሄ ምንድን ነው?
በቆሎ።
የበቆሎ ምን?
እንደዚህ
እንደሱ የሚደረግበት ስሙን አታውቀውም?
ጭልታ። ጭልታ።
ጭልሳ፣ ጭልታ።
ጭልታ።
ግን ጭልፋ ያለው ጮርቃ ለማለት ነው።
በቆሎ። የራሳቸው የሚፈጥሩት ነገር አለ አይደል? ልጆች።
እሺ ስለዚህ አላገኙትም።
ተገኝቷል።
አይ ልጆቹ ቆሮቆንዳውን ያላገኙት እንጂ መልስ ወላጆቹም አግኝተውታል።
አዎ፣
እሺ
የበቆሎ እንትን መሆኑን አልተገኘም።
ዳንዬ እንጭጭ በቆሎ ምን ይባላል በሌላ አማርኛ?
ወዬ። እንጭጭ ነዋ። እንጭጭ በቆሎ ወይም እንጭጭ በቆሎ ሌላ ምን ስም ነበረው? አለው እንዴ? አለው። እንጭጭ ነዋ።
ሌላ ስም የለውም?
እንጭጭ
ወይ ለጋ።
ለጋ።
ጮርቃ።
ጮርቃ። ኧረ ሰምቼው አላውቅም። ወይም ደግሞ ለጋ ለጋ ይባላል።
ለጋ ይባላል።
ጮርቃ ይባላል።
ጮርቃ ሰምቼ አላውቅም። ለካ
በደንብ ልስልስ ያለ ይሄ ፍጭ የሚለው ጮርቃ ይባላል።
በጣም አሪፍ፣
የመጨረሻው ፈተና ደግሞ ያው challenge ልጆቹን የፈተናቸው ምንድን ነው? እርግብ ታውቃላችሁ አይደለ? እርግብና ዳክዬ ስዕል ታሳያቸውና አጫዋቻችን ምንድን ናቸው እነዚህ ብላ ትጠይቃችኋለች። ወይ ምን ተብሎ ነው የሚጠሩት ትላችኋለች። ልጆቻችሁ ምን ይላሉ?
እርግቧን ወፍ ልትል ትችላለች።
እሺ ዳክዬ ዳክዬ ትላለች።
ዳክዬን ደግሞ ዳክዬ ትላለች።
እሺ ዮአስስ?
በጣም ጥሩ።
እርግቧን ወፍ ሊል ይችላል። ዳክየዋን ግን ወይ ዶሮ ሊል
ዶሮ።
ዶሮ።
እሺ ኢዮስያስስ?
እርግቧን ያውቃታል። ምናልባት ዳክዬዋን ግን ላያውቃት ይችላል።
ስለዚህ ምን ብሎ ሊመልስ ይችላል?
እርግቧን ያውቃታል። እርግብን እርግብ ይላል።
ስለዚህ እርግብን ብቻ ነው የሚመልሰው።
አዎ ይላል።
ያኛውን አላውቀውም ነው የሚለው።
አላውቀውም ይላል።
አላውቀውም ይላል። እሺ
በጣም ጥሩ። ሶስቱንም አይተን እንመለሳለን።
ምንድን ነው ያለው እሱ? ይሄ እዚህ ጋር ኦ ስታምር። ምንድን ነው ስሟ?
ወፍ። እግር።
ስሟ ማን ነበር?
እግር።
አዎ መጀመሪያ ላይ ያልከኝ ስሟ ማን ነበር?
ወፍ።
ጎበዝ ልጅ። እችኛዋስ? ጎበዝ ልጅ ንገረኝ።
ግን እያሰብኩት።
እያት እስኪ በደንብ።
ንገረኛ ጎበዝ ልጅ።
ግን ይሄንን አላውቀውም።
አታውቀውም? እሺ።
እሺ፣ አሁን ቀጥሎ የማንን ነው የምናየው?
በሁለተኛ የሊሊያን።
የሊሊያንን።
ምንድን ናት እቺ? ጎበዝ ልጅ። እችኛዋስ?
በትክክል ነው ያስቀመጠቻት።
አዎ አዎ፣
እሺ እንቀጥል።
ኦ፣ ምንድን ናት? ታውቃታለህ?
አኩኩሉ።
አኮሎ ስም አላት እኮ፣ የራሷ ስም አይደል?
አላውቃትም።
አታውቃትም?
ሌላ።
እሺ፣ እችኛዋስ?
እቺ ደግሞ አላውቅም።
አታውቃትም? እቺ ነው። እሺ።
ግድ የለውም ተብሏል።
አኩኩሉ እኮ ብሏል።
ዶሮ ብሏል።
አዎ፣ ያቺኛዋን አላውቃትም አለ እንጂ።
ግን እንትን ነው ከምጨናነቅ መጨናነቅ የማይወድም ተብሏል አይደለ?
አዎ።
አላውቀውም።
ስለዚህ ጨርሰናል challenge ኦቹን። ልጆቹን ይዘንና ሽልማታቸውን ይዘን ተመልሰን ብንገናኝ።
እንገናኛለን። መልካም ቆይታ። መጣ። በጣም አሪፍ፣ በጣም አሪፍ አሪፍ። እስቲ ኑ።
አሃ፣
Yes, bravo bravo bravo።
ልጆች እንኳን ደህና መጣችሁ።
አቤት። እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
ቆየሽ እኔ ነኝ ያልኳቸው ገባ ቆየሽ ብለዋል። ደህና ናችሁ?
ደህና።
ተጫወታችሁ በደንብ?
አዎ።
እሺ የኔ ቆንጆች ልጆች
አቤት።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኛ።
ስንተኛ ናቸው?
አንደኛ።
አንደኛ።
አንደኛ። ዳንዬ እዚህ ጋር ይታያል።
ወዬ።
ይሄንን ትጽፍበታለህ። ከዛ ባትሪ ትከትበትና ደግሞ ባትሪውን ስከትበት ደግሞ እነዚህ የምታያቸውን ጽሁፎች ስትነካቸው ራሱ ይጽፍልሃል፣ ይጮሃሉ።
ይጮዋሉ።
ፈለግከው እንዴ?
አዎ ፈልጌዋለሁ።
አይ ይሄ ለማን ነው?
አንድ አንድ እስኪ።
ለአንተ አይደለም። ባትሪውን እንዳትረሳ። ይኸው ባትሪውንና መጫወቻው ባትሪ ሲከተትበት ነው የሚሰራው።
አመሰግናለሁ። በጣም አመሰግናለሁ። በቃ ዛሬ ስጫወትበት ነው የማድረው።
እዚህ ጋር ደግሞ ሌላም አለ፣ ሌላም አለ። ሁለተኛ ይታያል።
አዎ።
ይሄም እንደዚሁ ባትሪ ትከትበታለህ። Puzzle ነው። ክረምት ስለሆነ አሁን ቤት ቁጭ ሲሉ ይጫወቱበታል። ይሄ ለማን ነው?
ለ ዮ yes
ይሄ ደግሞ ለማን ነው? ለሊሊያንዬ።
Yeah
ወደድሽው? እሰይ ብላለች።
በጣም አሪፍ ነው። አሪፍ ነው። በጣም አሪፍ።
ስለዚህ በዛሬው የወላጆችና የልጆች መልስ ደግሞ አሸናፊው ማን ነው? ኢዮስያስ።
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 Yeah።
ስለዚህ ሲፈልግ ኢዮስያስ pancake እንዲሰራ፣ እንጀራ እንዲጋገር ቤት ከፈለገ ፍርፍር እንዲሰራለት በእንጀራ እንዲበላ ምን ያስፈልጋል? ጤፍ።
ጤፍ ያስፈልጋል።
ጤፍ አይደለ?
ጤፍ።
አይደል? እንጀራ እንዲጋገር ከዛ እንጀራ በወጥ መብላት ስትፈልግ እንድትበላ ምን ያስፈልጋል?
ጤፍ።
ጤፍ። ስለዚህ ከ100 ኪሎ ጤፍና እዚህ ጋር ደግሞ በ joystick ወይ ደግሞ እንደዚህ በ remote እያደረገ የሚሰራ መኪና አለ። ይታያል።
አዎ በጣም በጣም ያምራል።
አዎ። ስለዚህ ዮሲያስዬ ከ100 ኪሎ ጤፍና ከዚህ መኪና
መኪናው።
መኪና መኪና፣ ሌላ ምንም ጭቅጭቅ የለውም።
ጤፉስ?
መኪና ጤፍ እናትየው ትጨነቅበት።
ወላጆች እንግዲህ ልጆቻችሁን አምናችሁብን እዚህ ድረስ አምጥታችሁ ከኛ ጋር እንደዚህ ቆንጆ ጊዜ እንዲያሳልፉ ስለፈቀዳችሁ እናመሰግናችኋለን።
ተደስታችኋል። ምን ተሰማችሁ?
አንደኛ ትልቁ ደስታ ነው። ሌላው ደግሞ ውጭ ሲወጡ ከሰው ጋር ያላቸው ግንኙነት እንዴት ነው? አንዳንድ ጊዜ ልጆች ምን ይሆናሉ ከእናቶች ጋር ከቤተሰቦች ጋር ሲሆኑና ውጭ ወጥተው ደግሞ የሚያደርጉት reaction የተለያየ ሊሆን ይችላል። እና ቡቹን ግን ያየሁት ምንድነው አንድ አይነት ባህሪ ነው ያየሁበት። እኛ ጋርም የነበር እንደዛ ነው። እዛም ሲሄድ አዎ እንደዛ
ፈታ ያለ ነው። አዎ።
ቡቹ ነው ጉቱ ነው?
ነበር። ጉቴ ይሉታል።
ጉቴ
ጉቴ ምንድን ነው ግን እንደው ብንሰማ?
ጉቴ
እንጠይቅሻለን ብለን ነበር።
አባቱን ያወጣለት ዝም ብሎ የእሱን ታላቅ ዱካ ይላታል።
Okay።
እሱን ደግሞ ጉቴ ይለዋል።
ጉቴ ወይ
እኔ ቡቼ ነው የምለው።
የራሱ ፍቺ ያለው ማለት ነው። አዎ፣ አንቺ ቡጭ። Okay፣ እሺ።
እኔም በጣም ነው ደስ ያለኝ። ያው ሊሊያን እንደነገርኳችሁ በጣም ዝምተኛ ነች ብዬ ነበር ማስበው፣ ግን በጣም ተጫዋች ሆና ነው ያገኘኋት።
ናይ ተጫዋች።
በጣም ነው ደስ ያለኝ።
እሺ፣ የኢዮስያስ እናት?
እኔም በጣም ደስ ብሎኛል። ኢዮስያስ እንዲህ አልጠበቅኩም። ማለት ረባሽ ነው ቤት፣ ደጅ ደግሞ silent ነው። አይ አሪፍ ነው። ደስ ብሎኛል በጣም።
ቀና ብሎ እያየሽ ነው፣ ረባሽ ነው ብለሽ።
ደስ ብሎኛል በጣም።
ስለመጣችሁ እጅግ በጣም ደስ ብሎናል። እኛም ከልብ እናመሰግናችኋለን።
በቲቪ ለሚያዩ
ልጆች
አቤት።
ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይሄንን ይመስል ነበር።
አቤት።
አብራችሁን ቆዩ።
ቻው።
ቻው።